ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጥላ የ9 ወር ቤቴ።
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ውዶችዬ፣ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልላችሁ። ለማታውቁኝ መሰረት ነኝ፣ አዲስ YouTuber ነኝ። YouTube like፣ share፣ subscribe እያረጋችሁ ብታበረታቱኝ ከወዲሁ በትህትና እጠይቃለሁ ውዶችዬ። እኔ በጣም በጣም ደህና ነኝ ውዶችዬ። ዛሬ ስለ ማን ነው የምታወሪ የምትፈተፍችው ካላችሁኝ ብዙ ፈትፋች እንኳን አይደለሁም፣ ጀማሪ ነኝ፣ ጀማሪ ነኝ። ዛሬ እንኳን ደስ ደስ የሚል እውነት አንዳንድ ጊዜ የሰው ደስታ እውነት የሰው ደስታ ሲገባ ደስ ይላል። ማንም ሰው ፊቱ ጠቁሮ አዝኖ አንገቱን ደፍቶ ባይኖር ባይ ነኝ። እውነት ሁሉም ሰው ፈገግ ብሎ ፍልቅልቅ ብሎ ሲኖር እንዴት አባቱ ደስ ይላል። እና ዛሬ ሩታ እናቷን አገኘች። በደስታ በደስታ መሬቷ አልበቃላት፣ ተራምዳ አልበቃላት፣ ፍልቅልቅ አለች። የኔ ፍልቅልቅ ከስንት ታውቃላችሁ ሩታ አሳልፋ የመጣችውን ውጣ ውረዶች ትገነዘባላችሁና በጣም በጣም ደስ ይላል። የእውነት ከእናታችሁ እኔ ሩታ እናቷ ስታቅፍ ሲተቃቀፉ እኔ ምን እንደሚሰማኝ ብታውቁ፣ እናቴን አቀፍኩሃል ነው እውነት የሆነ ስሜት አለ፣ የሆነ ፍልቅ ብሎ የሚወጣ ስሜት አለ ከውስጤና እናቴን ያገኘዋት ያህል። እኔ ስደት ነኝ፣ እናቴ ኢትዮጵያ ነች ያለችውና እናቴን አቀፍኩሃል ነው የተሰማኝ ስሜትና እንደዚህ አይታችኋል። ከፊቷ ራሱ ሩታ ይነበባል። በደስታ ፍልቅልቅ ብላለች። እና እኔ ማንኛውም ሰው ሀዘን አልፈልግም። ማንም ሰው ተጣልቶ ማየት አልፈልግም። ይሄ እንግዲህ እኔ ስብና ነው፣ ምንም ማድረግ አልችልም። ሁሉም ሰው በደስታ ፍክት ብሎ ሲኖር ነው እኔ ደስ የሚለኝና በነገራችን ላይ ስለ እናት ካነሱ አይቀር እናት ቀለል እናት ስንል ቀለል ይላል እና አንዳንድ ጊዜ የእናትነት ዋጋ የምትረዱት መቼ መሰላችሁ? የቤተሰብን ጣዕም የምታውቁት ስትሰደዱ፣ የሀገርን ጣዕም የምታውቁት ስትሰደዱ፣ የእናትንም ጣዕም የምታውቁት እናትነት ምን እንደሆነ የምትረዱት ስትወልዱ ነው። እኔ at least ነው እንጂ ማለት ሳይሆን ስትወልዱና ከእናታችሁ አጠገብ ስትለዩ የእናትነት ጣዕሙ ይገባችኋል። አንዳንድ ጊዜ በእጅ ያዙት ወርቅ እንደ መዳፍ ይቆጠራል ይላል የሀገሬ ሰውና ተረቱን እንደው በተንተን ብናደርገው ብዙ ነው የሚሆነውና የእውነት ነው። ሁል ጊዜ እናታችሁ ጋር ስትኖሩና ትንሽ ራቅ ስትሉ ስሜቱ ይለያያል። የእውነት ማለት ነው። ለእናታችሁ ያላችሁ አመለካከት ራሱ ይቀየራል። የምር ሁል ጊዜ ያው እንዴት ነው ዛሬም ነገ የምታገኙት ሰውና ሆነ በወር አንድ ጊዜ የሚመጣ የምታገኙት እንደ ጓደኛ ራሱ አለ አይደለ የሚሰማችሁ ስሜት። እናት እንዴት ብዬ ንንገራችሁ፣ ብታጡ እሷ አትለይ፣ ብታገኙ፣ ብትከሱ፣ ብትወፍሩ፣ ብትጠወልጉ፣ አንገት ብትደፉ፣ ቢከፋችሁ፣ ብትደኸዩ፣ ብትዋሹ፣ ብትሰርቁ፣ ብትገሉ፣ ሁል ጊዜ እናት ስሜቷ አንድ ነው። በቃ ልጄ ነው ስፍስፍ ማለት ትወዳለች። የትኛውም ጥፋት ስሩ፣ የትኛውም ጥፋት ይሁን ልጄ ከማለት እናትነት ልጇን ከመውደድ ምንም ነገር አገዳትም። ሌላ ሰው እኮ ጠፍታችሁ ወይ ሰርቃችሁ እኮ ሊያቆሽሻችሁ ሊሰድባችሁ ስታጡ፣ ኧረ ብዙ ብዙ ነገር የምናየው ነገር ነው። እንደ እናት የሚንጠራራ እንኳን የእሷን ጫፍ የሚደርስ የእሷን እኩያ የሚደርስ ትንሽ እንኳን የሚንጠራራ አላገኘውም እኔ እስካሁን ማለት ነው። በዚህ እድሜ በኖርኩበት ዘመን ሰው ልጅ የሚፈልጋችሁ መቼ መሰላችሁ? ስታገኙ በቃ ሲኖራችሁ ሰው የሚረዳችሁ የእናንተን አለባበስ አይቶ የእናንተን ገንዘብ አይቶ ብቻ የእናንተን ቁስና የተራ ነገር አይቶ ነው እናንተ ጋር ሰው መቅረብ ራሱ የሚፈልጉ። እናት ብቻ ናች። ደህዩም አግኙም አታግኙም በቃ እናት ሁሌ እናት ነች። እናት እንዴት ነው እንዴት አድርጌ እናትን እንደምገልጻት አላውቅም። የእውነት ከእድሜ ተቀንሶ ለእናቴ ቢሰጥ እድሜ ደስ ይለኛል። የምሬን ነው የምላችሁ፣ ስለማውቀው ነው።
ይሄ ዘመድ ማለት እኔ ዘመድን የመናቅ፣ ይቅርታ በጣም ስሜታዊ ሆኜ ነው። ይሄ ዘመድን መናቅ፣ ይሄ ዘመድን እንትን ማለጊቴ አይደለም። እኔ ዘመዶቼ በጣም መልካም ዘመዶች ናቸው ያሉኝና ግን ጭራሽ ግን በህልሜም በሆነም እናቴን ሊያክሉ እንደ ዳሯ ጫፏ ሊደርሱ አይችሉም። እንደው ቢደመሩ ራሱ ዘመዶቼ ቢደመሩ የእናቴን ሩብ ጫፍ ሊደርሱ አይችሉም። እና እኔ እናቴ ስደውልልኝ አላውቅም የእውነት ታውቃለች፣ ኢትዮጵያ ኔትወርክ በተዘጋ ጊዜ ምናምን እና በስንት በጣም በረጅም ወራት ነው የምንደዋወለው እና አላውቅም ሁሌ በእንባ ነው የምንቀባበለው። እኔ የኔን ድምፅ ለመስማት ነው እናቴ የምትፈልገው፣ የኔን ድምፅ ብቻ መስማት። ግን ሌላ ሰው የኔን ከእኔ ምን እንድላቸው የሚፈልጉት ታውቃላችሁ? ካለሽ ነው በቃ እናንተ ካላችሁ ነው የምትወደዱት፣ ካላችሁ ነው ሰው ማቅረብ በቃ ሰው የሚያቀርባችሁ በተለይ ሲኖራችሁ። ይሄ ቡቱቲ ልብስ ለብሳችሁ ከስታችሁ ጠውልጋችሁ ማንም ሰው አይቀበላችሁ። እናታችሁ ግን እውነት ሳቅ ብላ በደስታ ነው የምትቀበላችሁ። እውነት በኖርኩበት ዘመናት ብዙ አስተምራኛለች ህይወትና ደስታም እንዳለ ሀዘንም አለ። የእውነት ከፍቶኝ ራሱ ማለት ነው ከፍቶኝ ራሱ በቃ የሚያጽናኛኝ እኔ አሁን ላይ አሁን ከፍቶኝ የሚያጽናናኝ በቃ የእናቴ በቃ እቅፍ ውስጥ መግባትና በቃ የሆነ ሲከፋችሁ የእናታችሁ እቅፍ ውስጥ ስትሆኑ ሁሉንም ነገር ነው የምረሱት። እንዴት ነው ቤተክርስቲያን ስትሄዱ ሁሉንም ነገር እርግፍ አርጋችሁ የሆነ ደስታ በቃ የተከፋችሁበትን የችግራችሁን ውጣ ውረዳችሁን እዛ እንቅፋት የመታችሁን ሁሉ ረስታችሁ በደስታ ነው የምትፈነጥጉትና እኔ እናቴ እቅፍ ሲሆን ሁሉንም ነገር ነው የምረሳው። ምክንያቱም እናታችሁ ፊት ስትሆኑ ታውቃላችሁ፣ ምንም ያህል ብትቸገሩ፣ ምንም ያህል ብከፋችሁ እናታችሁ እንድትከፋ ስለማትፈልጉ ይሄ መከፋታችሁን አታንጸባርቁም። ጭራሽ ራሱ ተከፍታችሁ በደስታ ነው የምትመለሱትና የሆነ ጊዜ አዲስ ከአስራ ምናምን ዓመት በፊት ስደት ከመምጣቴ መጥቼ የተወሰነ 2 ዓመት ከ8 ወር ምናምን ሰራውኝና ወደ ኢትዮጵያ እኔና እህቴ ገባን እና አጋጣሚ ሆኖ እኔ አላስተዋልኩም። ማለት እኛ ከሰው አይተን ወይ ቆንጆ ለመሆን አለ አይደለም የምንሽቀረቀረው ነገር የምንቀዳደመው ነገር እና ፀጉራችንን አስተኩሰን ምናምን እኔ እዚህ ከዚህ ስሄድ እጄን ሂና እንሾሽላ ማለት ነው ሂና ተቀብቼ ነበር እና ሂናው ደግሞ በአረብ ሀገር ትንሽ አበባ መልክ ቡራቡሬ ነው የምንቀባውና ልክ እንደ ኢትዮጵያ ይሄ ዝም ብሎ ልሙጡን አይደለም እና በጣም ከሩቅ ነበር ማለት ቅርብ እሷን ሰላም ለመጠየቅ አልቀረብኩም፣ ከሩቅ ነው ነገሩን። ግን ካለፈ በኋላ ነው የሰማሁትና አለቀሰች። እኔ ያው ማልቀሴ ያው በጣም የተነፋፍቃችሁ ምናምን ስትገናኘው ያለው ስሜት አለ አይደለ? እና እንደዛ ነው የመሰለኝና በጣም ስቅስቅ ብላ አለቀሰች እና ስታለቅስ ናፍቆቱም አለ እና ተለቃቀስና በቃ ሁላችንም አይ የደስታ ቀን ነው ምናምን ብለን ያው ሌላ ቤተሰብን ሰላምታ ለማለት ሄድኩኝና ምን አለች ከቆየ እኔን ያለመስደንገጥ ደጋግማ ደጋግማ ሰውነቴን አየችው። እና እኔ ያው ይሄ ናፍቆ አታስተውሉትም፣ ካለፈ በኋላ ነው የምታስተውሉት። እና ሰላም ካልኩ በኋላ ከቆየ በኋላ ይሄን ነገሩን ከሰማሁ በኋላ ነው ያስታወስኩት። እና ምን ያህል እናታችሁ ለእናንተ በቃ ደህና ሆናችሁ ጤንነት ሙሉ በቃ ይሄ ገንዘብ ትርክ ምርክ አይደለም እናት የምትፈልገው ከእናንተ በቃ ደስተኛ መሆናችሁን ጤነኛ መሆናችሁን ብቻ ነው የምትፈልገው። እግዚአብሔር ምስክሬ ነው። እና እኔን ሾሽን ላይ የተቀባሁት ታውቃላችሁ ቆንጆ ለመሆን በቃ አማረኝ ወይ ደስ ይለኛል እጄ ላይ ብላችሁ ነው የምታደርጉት እንጂ እኔ እናቴ ልብ ይሰብራል ብዬ ባስብ ኖሮ ለምን እቀባለሁ? እንኳንን ሶሽል ላይ ይቅርና ወርቅስ ቢሆን ኖሮ ስለምን አድርገው ነበር ማለት ነው። እና ካለፈው በኋላ ሲነግሩኝ በጣም ነው ያመመኝ ማለት ነው። እና ልክ ሰላም ስትይኝ ስትመጪ አለች የሆነ እንደ ኤሌክትሪክ የነዘረኝ ንዝረት ነበር አለች። እና ምን ሆነሽ ስል ልጄን አቃጥሉ ማለት ልጄን አቃጥሎ ነው የላኩብኝ ብዬ አለች። ሰማይና ምድሩ ነበር የተገለባበጠብኝ አለች።
እና አጠገቤ እስክትደርሺ እና ስስመኝ ቶሎ እጄን የማየት እድሉ አልነበራትም። እና ምን አለበት ቶሎ ለቃኝ እያለቀስኩ ምነው ቶሎ ለቀኝ እጇን ባየው አቃጠሏት አይደለም ምናምን ብላ ነበረ ስቅስቅ ብላ ስታለቅስ የነበረውና ተቃማችን ታያለች። ምንድን ነው ስትለኝ እኔ ቀለም ነው ይለቃል እኮ ምናምን በኋላ ትንሽ ቆይቶ ምናምን ይለቃል እላለሁ እኔ። እና ይሄ እንደዚህ ይሄን ያህል ስሜት ነው ያላት። እና እጄ ቡራቡሬ ሲሆን ከሩቅ ሲታይ ቡራቡሬ ነው። እና ልጄን አቃጠሉና ላኳት። ሲጀመር እኔ እንድትሄጂ መቼ ፈለግኩ ነበር እያልኩ ስትል በቃ እንዴት ልበላችሁ፣ ሌላ ዘመድ ተው፣ ሌላ ዘመድ የሚወዳችሁ በተለይ ዘመድ የሚጠይቃችሁ at least ራሱ ዘመድ ልጠይቅ የቅርብ ዘመድ ልጠይቅ ራሱ እናት ሲኖራችሁ ነው ዘመድ የሚወዳችሁ። ዘመድ እናታችሁ በሕይወት እያለች ነው የሚጠይቃችሁ። እግዚአብሔር የተመሰገነ ይሁን እና እናት ሺህ ዓመት ብትኖር እግዚአብሔር አምላክ ክብር ለመድኃኔዓለም ይሁንና እኔ እንጃ የእናትነትን ይሄ የመራራት ይሄ የእናትነት ይሄ የእውነት መውደድን ለሁሉም በቃ ለሁላችንም ባደለን እላለሁ። እውነት ይሄ ማስመሰል ምንም ጭራሽ እኮ የለም። ማስመሰል የሚባል የለም። ይሄ ኔትወርክ የተዘጋ ጊዜ በ3 ወር በ4 ወር አንዴ እናቴ ድምፅ ስሰማ አላቅም። እውነት ይሄ ሳምንትን ሙሉ በቃ እንዲሁ ሳቅ በሳቅ ሆኜ ነው ሙሉ እና እሱን ባስታወስኩ ቁጥር ደስተኛ ሆኜ ነበረ ሙሉ ማለት ነው። እና ስራ ራሱ መቼ ሰርቼ መቼ እንደጨረስኩ ራሱ አላውቀውም። የእናቴን ድምፅ የሰማው ቀን ማለት ነው። እና እግዚአብሔር የተመሰገነ ይሁን እና ሩታ እናቷን ስታቅፍ የተሰማኝን ስሜት ልነግራችሁ አልችልም። በጣም ነው ደስ ያለኝ በጣም ማለት ነው። እና እናት ከእናንተ ምንም አትፈልግም። በቃ እናት ከልጇ የምትፈልገው በቃ ደስተኛ ሆና ትዳር ይዛ ወልዳ የልጅ ልጅ መሳም እንዴት አባታቸው እንደሚጓጉ ልነግራችሁ አልችልም። እና እኔ አንዳንዴ እላለሁ ማለት ውለዱ ምናምን እናታችን ስትለን እህቶቻችንም ስትላቸው ምናምን ቆይማ ለምንድን ነው ውለዱ ክበዱ ምናምን የምትይን? እኛ ተወልደን ምን አደረግንልሽ? እያቃጠልንሽ ጨጓራሽን እየላጥን ደግሞ እኛ ወልደን ምንድን ነው አሁን ማለት ለምንድን ነው እኛ አሁን ስንት ልጆች በጣም እግዚአብሔር የተመሰገነ ብዙ እህቶች ብዙ ወንድሞች ያሉኝና እኛ ምን አደረግንልሽ ማለት አለ ያላችሁ እናንተ የሆነ ለቤተሰቦቻችሁ ማድረግ የምትፈልጉት ነገር እንኳን ለራሳችንም አልሆንም እንኳን ለቤተሰቦቻችን ልንሆንና ምን አደረግንላችሁ? እናት የምትፈልገው ከእናንተ ምንም ነገር አይደለም። ይሄ ገንዘብ ይሄ ምናምን ኮቶታ ኮቶታ አትፈልግም። እናንተ በቃ የተረጋጋ ህይወት እንዲኖራችሁ ደስተኛ ሆናችሁ እንድትኖሩ ብቻ ነው የምትፈልገው እናትና እኛ ቢቻል ቢቻል ከኔ በቃ ይሄ ከአይኔ እንዴት ነው ፊት ለፊት ከአይኔ አጠገብ ባትለዩ ብችሉ በቃ ይህንን ነው ከእናንተ የምፈልገው ነው የምትለውና እኔ ስደት የመጣው ጊዜ በተለይ አሁን ነው የሚሰማኝ የልቧን መስበር የስሜቷን መንካት የሚገባኝ የሆነ ነገር ከቆየ በኋላ ነው የሚገባችሁና ይቅር በለኝ አምላኬ፣ ለምንድን ነው የማለቅሰው? እና ማለት አረብ ሀገር እንድመጣ አትፈልግም። ተመልሼ ሄጄ ጠይቃቸውና እመጣለሁ እና ሄጄ መመለሴን ጭራሽ እስክመጣ 2 አመት አሊያም 3 አመት ቆይቼ ከተመጣው አስቦት የምትማጠው ምጥ ወልዳ አሳድጋ መከራዋን አይታ አሳድጋኝ እኔ ደግሞ ተሰድጄባት እስክመለስ የምታመጣው ምጥ እውነት ከወለደችኝ ያህል የበለጠ ምጥ ነው የምታመጠውና ኮሽ ባለ ቁጥር ኮሽ ባለ ቁጥር በቃ የሆነ ነገር ሆኑ እንዲሆኑ እንደዛ ሆኑ ነው የሚሉትና እና አንድ ጊዜ ደግሞ የሚለኝ ነገር ጎረቤታችን ሌላ ሀገር ሄዳለች። አረብ ሀገር ሁሉም አንድ አይደለም እና እግዚአብሔር ይመስገን እኛ የምንኖርበት ሀገር ምንም ያህል እምነታቸው ሙስሊም ቢሆኑም እንኳን የምግብ ችግር የለም። በጣም ንጹህ ምግብ ነው የሚበሉት እና ማለት ይሄ ታውቃላችሁ ኢትዮጵያ እንደመሆናችን መጠን ይሄ የምንጸየፋቸው ምግቦች አንበላም እኛ ታውቃላችሁ ክርስቲያኖች እና ሙስሊምም ቢሆን ይሄን ያህል የሚያጸይፍ ምግብ ሲበሉ አላየሁም እኔና እዛ እሷ የሰራችበት ቤት ምንም የረባ ምግብ አይበሉም። ማለት ይሄ እኛ ጋር በቃ እንዴት ነው ትላትሎች ምናምን የሚገደሉ፣ ይሄ እኛ እንትን የምንለው ነገር እኛ አንበላውም። ታውቃላችሁ፣ ትላትል ነገር እኛ ኢትዮጵያኖች በግ፣ ፍየል፣ በሬ ምናምን ላም ስጋ ነክ የምንበላውና በጣም የሚያጸይፍ ትላትል ነው የሚበሉትና እኔ እሱን አይቼ እንዴት ነው ምግብ የምበላው አለች ልጅቷ። ስትሄድ እውነት ስትሄድ ፎቶዋን አይቼ ማለት ነው። እና ስትመጣ በቃ እንደው እፍ ብትሏት እዛ ነው የምትወርቀው። ብትገፈትሯት ምን መገፍተር እንደው እፍ ብትሉ የለችም አሉና በጣም ነው ያዘንኩት አለች። እና የሆነ እንደ ምጥ በቃ ምጥ እንዴት ነው አንድ እርጉዝ ሴት ቀኗ ስቆጥር እንደዛ ነበረ ቀን የምቆጥረው አለች። 2 ዓመት እስክታልቅ በ2 ዓመት እመጣለሁ ስላለች እና ልጆቼ እንዴት አድርጎ ነው የሚመጡት? ስትሄድ እኮ በጣም ሞላ ያለች ወፍር ያለች በቃ ደርባባ ልጅ እንደዚህ ሆና መምጣቷ ተሰማት። በጣም ምግብ አይሰጧትም። እሷ ምግብ አለ ግን እኔ የምበላው ምግብ አይደለም። በቃ ዳቦ ብቻ በልታችሁ እንዴት ነው እናንተ ሰውነት የሚሆናችሁ? እና የምበላው ብስኩት ነው ዳቦ ነው ብቻ ነው እና ስጋ ነክ ምናምን ይሄ ምንም አልበላም አለች። ምክንያቱም እነሱ የሚበሉት ለመብላት እንኳን ይቅርና ለማየት ራሱ ይዘገነናል አለች። እና ወደ ሀገር የላኩኝ ብላ ወደ ሀገሯ ስትመጣ ከወር ከምናምን በኋላ ነው ነፍስ የዘራችሁ አሉ። በቃ የለችም አሉ። እና እኛ እስክንመጣ ድረስ የጓጓችሁ በቃ የተጨነቀችው መጨነቅ የምር እናት በስመ አብ ምን እንጃ እንዴ! የእግዚአብሔር ስራ በጣም እጹብ ድንቅ ነው። እናትን እንዴት አድርጎ ነው የፈጠራት? እውነት መታደል ነው። እውነት እንደ አላቅም እናት አልሆናችሁ። በዚህ አጋጣሚ እግዚአብሔር አምላክ ለእናትነት ያብቃችሁ ሁላችሁ ነው እና ሺህ ዓመት ይኑሩ። የትኛውም እናት አንገቷን እንዳትደፋ፣ ልቧ አይሰበር፣ በደስታ ትኑር፣ ሺህ ዓመት ትኑር። እርሜዋን በሙሉ ችግር አይገጠማት እናት። ውዶች እያመሰግናለሁ። ወሬ ያበዛውባችሁ ስሜታዊ ሆኜ ነው። በጣም ይቅርታ።